የሰው ልጅ ጢስ ክፍል 2። ደራሲው የዊንስተን ቸርችልን የቴሌግራም ወደ ወረቀት የሰፈሩ የውስጥ ስልክ ትዕዛዞችን ደግሞ ያሳየናል። የጦር ሰራዊታቸውን ጉዳይ የሚመለከተው under secretary ያቸውን እያዘዙት ነው ቸርችል። በተለይ ሰላማዊ ነዋሪ የሚበዛባቸው የከተማ መኖሪያ ቦታዎች፣ ወደቦች፣ የንግድ ሱቅ ያለባቸው የተለያዩ የንግድ ቦታዎች፣ ፋብሪካዎች ያሉባቸው የባቡር መስመሮች እነሱ ኢላማ እየተደረጉ መመታት አለባቸው። ዓላማችን ጦርነቱ ከወታደሩ አልፎ ሰላማዊ ሰው ቤት እንዲገባ ነው። ርኅራኄ አያስፈልግም። ሞት የመረረው ሕዝብ ካለ በመንግስቱ ላይ ተነስቶ ማመፅና መንግስቱን መቀየር አለበት። አለበለዚያ ግን ዋጋውን ማግኘት አለበት። አዲስ አበባ በሙሶሎኒ እጅ መያዟን የሚያበስረውን ዜና ዱቼ ሙሶሎኒ በሮማ አደባባይ ከቬኔዚያ ፕላዛ ሕንፃ ሰገነቱ ላይ ሆኖ ለዓለም ሲያውጅ ቁጥራቸው እስከ 35,000 የሚገመቱ የኒውዮርክ ማንሃታን ነዋሪዎች የሙሶሎኒን ፎቶግራፎችና የፋሺስት ጣሊያን ባንዲራ ይዘው ግልብጥ ብለው ወጥተው እስከ ማታ እየጨፈሩ አመሹ። የእንግሊዙ ዊንስተን ቸርችል ደግሞ ፋሺስት ኢጣሊያ ሙሉ በሙሉ ተገልብጣ ከናዚ ጀርመኖች ጎን እንደተሰለፈበት አልፈለገም እና ሙሶሎኒን እያባበለ ነው። News of the World በተሰኘው ተነባቢ ጋዜጣ ሙሶሎኒን አሞካሽቶ እንዲህ ሲል ጻፈ። ሙሶሎኒ በመጪው ዘመን ሲዘከር በሚኖረው የዓለም ታሪክ ላይ በደማቁ የጻፈውን አይበገሬነት አሻራ እንግሊዛውያን ፈጽሞ ቸል ልንለው አይገባም። ሙሶሎኒ ያሳየው ቆራጥነት፣ ጊዜውን በትክክል መረዳት፣ ራሱን መቆጣጠርና በምንም የማይበገር ጽናት ሲያስደንቅ ይኖራል። ቀዳማዊ ኃይለ ሥላሴ በመዓት የሰማይ መቅሰፍት ሕዝባቸውን በፋሺስቶች አስበልተው በማይጨው የመልሶ ማጥቃት እስከቻሉት ተፋልመው ፋሺስትን አልቻሉትም። ሀገር ጥለው ወጡ። ሲወጡ እግረ መንገዳቸውን ኢየሩሳሌምን ተሳልመው በኔፕልስ አድርገው ከኢትዮጵያ ጋር ያደረገችውን የጦር ቃል ኪዳኗን ሰብራ በጀርባቸው ተደራድራ ለፋሺስቶች ሙሶሎኒ አሳልፋ ወደ ሸጠቻቸው እንግሊዝ ነው በስደት የገቡት። በመጨረሻ ፋሺስት ኢጣሊያ በኢትዮጵያ አርበኞች ተጋድሎና ፋሺስቱ ወይም ቀዳማዊ ኃይለሥላሴ እንደተነበዩት ወደ ራሷ አፈሙዝን ባዞረባት በእንግሊዝ ሰራዊት እርዳታ ከኢትዮጵያ ምድር ለቆ ለመውጣት ተገደደ። የፋሺስቶቹና የናዚዎቹ እኮ ነገር የሚገርመው ሌላውን ሕዝብ ማውደማቸው ብቻ አይደለም፣ የራሳቸውንም ሕዝብና ሀገር ነው ለውድመት የሚዳርጉት። ጀርመኖች በ June 22 ቀን 1941 ሲያቀብጣቸው ምንም ያላደረገቻቸውን ሶቪየት ራሽያን ወረሩ። ዩክሬንን ወርረው በትውልድ እስራኤላውያን ላይ የፈጸሙት ግፍ፣ ላቲቪያን ወረው፣ ኤስቶኒያን ወረው፣ ራሽያን ወረው እስከ ሞስኮ ወደ ራሽያ የሄዱት 800,000 ጀርመኖች አልተመለሱም። ጭራሽ ሌሎች በራሽያ በሰላም ይኖሩ የነበሩ የቮልጋ ጀርመኖች የሚባሉትን ዘራቸውን በስታሊን አስፈጇቸው። ስታሊን ጀርመኖቹ በጂውሾችና በራሽያኖች ላይ የሚፈጽሙትን የዘር ጭፍጨፋ ተመለከተና በአረመኔነት ከነሱ እንደሚብስ አሳያቸው። የቮልጋን ወንዝ ተጎራብተው ለዘመናት የኖሩ ትውልደ ጀርመኖች ነበሩ። ቁጥራቸው ወደ 400,000 ይደርሳል። ሁሉንም ከሕፃኑ እስከ አዛውንቱ በባቡር ጭኖ በሳይቤሪያ በረዶ ላይ ያራገፋቸው። በሕይወት ተርፎ የተመለሰው አንድ ሰው ብቻ ነው። በዚህ መጽሐፍ ቃሉ የተረፈን። ራሱ ፋሺስቱ ሙሶሎኒ ጣሊያኖችን ወደ ኢትዮጵያ ልኮ አስፈጃቸው። አብሮ አስታጥቆ የላካቸውን የኤርትራ ተወላጆችና የሶማሌ ተወላጆች ወይም አስካሪዎችን ሁሉን ያስፈጃቸው። በአጠቃላይ ወደ 200,000 ሰዎች አልቆብኛል ብሎ በመዝገቡ ያሰፈረው ቀርቧል። በዚህ መጽሐፍ ያልተረጋገጡ የጣሊያን ጄኔራል የግል ግምቶች ናቸው። የኢትዮጵያ መንግስት ከፋሺስቶች ወረራ በኋላ ለሰየመው የዓለም የኢኮኖሚ ኮሚሽን ለካሳ ጥያቄ ያቀረበው የሙትና ቁስለኛ አሃዝ ያስደነግጥ ነበር። በአጠቃላይ ከ750 ሺህ በላይ ኢትዮጵያውያን በፋሺስቶች ተገድለዋል፣ አካላቸውን አጥተዋል። 5 ሚሊዮን ከብቶች፣ 7 ሚሊዮን በጎችና ፍየሎች፣ 1 ሚሊዮን ፈረሶችና በቅሎዎች፣ 700 ሺህ ግመሎች፣ 2000 ቤተክርስቲያኖች በፋሺስቶች እጅ ተጨፍጭፈውብናል ከምድራችን ገጽ ይላል ሪፖርቱ። ይህ ሁሉ አገራት ጥፋት፣ ይህ ሁሉ አርማጌዶን፣ ይህ ሁሉ የዘር ጭፍጨፋ ደርሶብን እንደገና አገግመን ሀገር ሆነን መቀጠላችን ራሱ እኮ ተአምር ይሆንብኛል አንዳንዴ። ኢትዮጵያውያን ላይ ሞት ሲዘራ የተቀረው ዓለም ይሄን ውሰዱና ይብቃችሁ፣ ያንን ያዙና አደብ ግዙልን እያለ ወራሪዎቻቸውን ፋሽስቶችና አጋሮቻቸውን ናዚዎችን ለማመጥ ነበር። የሆነ ጊዜ ላይ ሙሶሎኒ ኢትዮጵያን በፍጥነት ወሮ ሊገላገላት አልቻለም እና ሂትለር ትዕግስቱ አለቀ። ሙሶሎኒ ቶሎ ኢትዮጵያን አወራርዶ ኦስትሪያን ሲወር መቋቋም ካጋጠመው እንዲያግዘው ፈልጎ ነበር። ስለሆነም ምስራቅ አፍሪካን ሊያጥለቀልቅ የሚችል የቦምብና የታንክ ማት በመርከብ ጭኖ ላከለት። ሙሶሎኒ ደግሞ ያጓተተው ሰብአዊነት የሚያጠቃው ሽማግሌ ጄኔራሉ ደቦኖ ነው ብሎ ወስኖ ደቦኖን ካዛዥነት አንስቶ ማርሻል ባዶግሊዮን ሾመው። የፈለገውን መርዝ፣ የፈለገውን ጥይት፣ የፈለገውን ያህል ሰው ጨርሰህ በፍጥነት ኢትዮጵያን አስረክበኝ ከሚል በፊርማው የተረጋገጠ ምሕረት የለሽ ትዕዛዝ ጋር ተጨፈጨፍን እና ለጊዜው ተያዝን። አንድ ነገር በሕይወት የሚቆጨኝ የሆነብንን እንዳናስብ፣ እንደ ሀገር ተቆጭተን እንዳንነሳ፣ አሁንም ዘመናዊ ሀገር እንዳንገነባ ከውስጡ ነው ሀገራችንን በዘር ከፋፍለው በቋንቋ በጎጥ ፖለቲካቸው ተልትለው የዓለም ጭራ እያደረጓት ያሉ የሰው ጦጣዎች አሁንም ሀገራችንን በጥፍራቸው ይዘው መቆየታቸው በእጅጉ ይቆጨኛል። ድሮ ከደረሰብን በላይ አሁን እየደረሰብን ያለው እጅግ ብሶ ገዝፎ ያመኛል። ግን ደግሞ እንዲህ እያልኩም አስባለሁ፣ ያ ኢትዮጵያውያን እጃቸውን የዘረጉለት እግዜር በእውነት ሳይኖር አይቀርም እያልኩ፣ በእውነትም ሳይሰማ አይቀርም። ፈጣሪ በታሪክ እጃቸውን በሕዝባችን ላይ የሰነዘሩትን፣ የበቀል ሰይፋቸውን የመዘዙብንን፣ ሴራቸውን ያደሩብንን ሁሉ ስለፈሰሰው ደማችን፣ ስለታረዘች፣ ስለተንገላታች እናት ሀገራችን ብሎ በእኛ ፈንታ በሰይፉ ሳይቆራረጣቸው፣ መዓቱን ሳይወርድባቸው፣ ሳይፋረዳቸው ያለፋቸው ሀገሮችም ሆነ አካሎች ያሉ አይመስለኝም። ለእኛ የመጣውን የመርዝ ጋዝም፣ የአውሮፕላን ቦምብም፣ ታንክና መድፍም፣ የባዮሎጂካል ጥቃትም፣ ኬሚካልም፣ ተላላፊ በሽታውንም የከብት በሽታውንም ሳይቀር ጭነው የመጡትን ጥይቱንም፣ ሞቱንም፣ ጭፍጨፋውንም፣ ውድመቱንም እኛንም በዘር በብሔር በቋንቋ በታሪክ ለመሸንሸን ሴራቸውን ሰርስረው ቋጥረው የመጡትን ሁሉ በተለያየ የታሪክ ምዕራፍ ፈጣሪ ሁሉንም አንድ በአንድ ለእኛ በገመዱት ሴራና በትር እየተቀበለ ተበቅሎልናል። በእኛ የጥፋት እጃቸውን ያነሱ ሁሉ ያንኑ ጥፋት በብዙ እጥፍ ተቀብለውታል። ይህን ከታሪክ አያለሁ እና ይገርመኛል። ይሄ የምንጠራው የኢትዮጵያችን አምላክ እውነትም ግን ሳይኖር አይቀርም እላለሁ። ያው በዓለም ላይ በሰው ልጅ ቁጥር ልክ በየሰከንዱ የሚፈጠር ማት ቢሊየን ጉዳይ ይኖራል። ደራሲ የምንለው ሰው የሚጽፈው የሚስበውን ውስጡን የነካውን ድንገት በአንድ ላይ ተገናኝቶ በሐሳቡ የተከሰተለትን እጅግ ጥቂቱን ብቻ መርጦ ነው። እኛም አንባቢያን ደግሞ በዓለም ላይ በሚሊዮኖች ከተበተነው የሰው ልጅ ታሪክ ሁሉ መርጠን የምናነበው እጅግ ጥቂቱን ነው። ራሴንም ብዙ ጊዜ ከብዙ እልፍ መሃል ጥቂቱን የራሴን ሀገር የሚመለከታቸውን ብቻ አዳልቼ ስመርጥ አገኘዋለሁ። ምንም ማድረግ አልችልም። በአፈር ውስጥ የሚገባ ማግኔት ወደ ራሱ የሚስበው የራሱ የሆኑ ጥቂት ጥቋቁር ማዕድኖችንም ብቻ ነው። የእኔም የራሴ ጭንቅላት የራሴ ብዕር መርቼው ሳይሆን ሳላስበው የራሱ የሆኑትን የራሳችንን ታሪኮች የራሳችንን ቁጭቶች መዞ ሲስብ አገኘዋለሁ። ምንም ማድረግ አልችልም። ደስም ይለኛል። በዚህ ብርቱ ደራሲ ጥረት ተሰብስበው ከቀረቡት እልፍ ቃሎች የቻልኩትን የራሳችንን የሆኑትን ቀንጭቤ ለማቃመስ ሞክሬያለሁ። ምን ያህል እንደተሳካልኝ እርግጠኛ አይደለሁም። የደራሲ አንድ ቦታ በጦርነቱ መሃል የሰላማዊ ተቃውሞ ሐሳባቸውን ያስተጋቡ የነበሩትን የሞሃንዳስ ጋንዲን ቃል ሲጠቅስ እንዲህ የሚለውን ቃል አገኘው። ለእኛ ሂትለሪዝምም ስታሊኒዝምም ቸርችሊዝምም ያው ነው፣ ልዩነት የላቸውም። ሁሉም በጭካኔ መንገድ ጠላት ያሉትን ከምድረ ገጽ ለማጥፋት ሰብአዊ ልባቸውን ያደነደኑ አረመኔዎች ናቸው። ነገር ግን በእነሱም ልብ ውስጥ ቢሆን በግድ ያስተኙት የሰው ልጅ አሳዛኝና ርኅሩህ ልብ አለ። በዚያ ተስፋ አንቁረጥ። ይህ ቃላቸው ከኔልሰን ማንዴላም ቃል ጋር ይመሳሰልብኛል። ከዶክተር ማርቲን ሉተር ኪንግ ጋርም፣ ከሄንሪ ዴቪድ ቶሮ ቃል ጋርም፣ ከራሳቸው ከቀዳማዊ ኃይለ ሥላሴ ቃል ጋርም የሰላማዊ ተቃውሞን የበረታ ኃይል በተግባር በመትረየሶች ፊት ቆመው ካሳዩት ከአቡነ ጴጥሮስ ቃል ጋርም፣ ከራሱ ከኢየሱስ ክርስቶስ ቃል ጋርም፣ ከክርሽና ቃልም፣ ከጎታማ ቡድሃም ቃል ጋርም፣ ከነቢዩ መሐመድ ቃል ጋርም፣ ከሁሉም በየትኛውም ዘመን ከተገኙ መንፈሳውያን አስተምህሮቶች ውስጥ ለሰው ልጅ ከሰበኩ ሁሉ አንደበት ይህን በሰው ልጅ ልብ መልካምነት ላይ የተተከለ ተስፋ አየዋለሁ እና ተስፋ መቁረጥ ብፈልግም አልችልም። ተስፋ አለ። በሰው ልጅ ተስፋ መቁረጥ አይቻልም። የሰማዩም የምድሩም የሚነግሩን ይህንኑ ነው። ያጠፉ ልቦች ይመለሳሉ። ያጠፉ እጆች ይነጻሉ። የጠመሙ መንገዶች ይቀናሉ። ለክፋት የበረቱ ጭንቅላቶች ዛሬ ባይሆን ነገ፣ ነገ ባይሆን ከነገ ወዲያ፣ ከዚያም ወዲያ ቀና ነገርን በመካከላችን ለመዝራት ይበረታሉ። አንድ ቀን መልካምነት በክፋት ላይ ትነግሳለች። አንድ ቀን ይቺ ፈጣሪ የሚቀጣትም የሚቀጣላትም ምድር ውድ ምስኪን እናታችን ኢትዮጵያ አንድ ቀን ከደረሰባት ሁሉ ከፍ ብላ ትቃናለች። አንድ ቀን ይሄ አይቀርም። እስከዚያው ጽናቱን ይስጠን የኢትዮጵያ አምላክ። ይህ ደራሲ የመጨረሻ መዝጊያ ቃሉን የሚያውለው በዓለም ጦርነት ዘመን በሰው ሁሉ ልቦች ውስጥ የገነነውን የጦርነት መንፈስ ለማብረድ ይጥሩ የነበሩትን፣ ትክክልም የነበሩትን ግን ያልተሳካላቸውን የተሸነፉትን እነዚያን ጥቂት ሰላም ወዳድ ፓሲፊስቶች ለመዘከር ነው። በእኔ እይታ ደራሲው ስለዚያ ዘመን የተናገረው ለዚህ ለእኛም ዘመንም የዓለማችን እውነት ይሠራል እላለሁ። ለማንኛውም ደራሲያችን በራሱ ቃል እንዲህ ሲል መጽሐፉን ያጠቃልላል። I dedicate this book to the memory of the pacifists. They have never really gotten their due. They tried to save Jewish refugees, feed Europe, reconcile the United States and Japan, and stop the war from happening. They failed, but they were right. እንደ መጨረሻ ቃል ይሁን ከማልፈው፣ የዚህ መጽሐፍ ርዕስ ለምን Human Smoke ማለትም የሰው ልጅ ጢስ? ደራሲው በመጨረሻው ገጽ ያሰፈረልን መልስ ሂትለር የምስራቅ አውሮፓን ወሮ የሠራውን ግፍ የተቃወሙትን እውቅ የጦር መሪውን የሚተባበራቸው አጡ እንጂ በጊዜ ሂትለርን ከሥልጣን ለማውረድ የቆረጡትን የአጠቃላዩ የጀርመን ሰራዊት chief of staff የነበሩትን ጄኔራል ፍራንዝ ሃልደርን በሄንሪክ ሂምለር የሚመራው ዋናው የናዚ Security Service ወይም ኤስኤስ በስውር diary ያቸውን በርብሮ አቋማቸውን ደርሶበት ነበር። ቆይቶ በሂትለር ላይ የግድያ ሙከራ ሲደረግ እጃቸው ባይኖርበትም በአቋማቸው ከኃላፊነት ተነሱ። ደግሞ ጦርነቱ ሊያበቃ ዓመት ሲቀረው በ1944 እስኪጣራ ተብሎ ወደ ኦሽዊትዝ የሞት ካምፕ ተግዘው ከ Jewish ሟች እስረኞች ጋር ተደበለቁ። ጄኔራል ሃልደር በኦሽዊትስ የታሰሩት በምድር ቤት ነበር። በየዕለቱ ከጣሪያው ወለል እያፈተለከ አለፍ እያለ አፍንጫቸውን የሚወጋ አንድ ከጦር አውድማ ልማዳቸው የሚያውቁት የጢስ ጠረን ነበር። የሚቃጠል የሰው ልጅ አካል ጠረን፣ የሰው ቃጠሎ ጢስ። ያን ጢስ በ diary ያቸው ጽፈውት ነበር። ጄኔራሉ ዕድለኛ ናቸው። ከኦሽዊትስ በሕይወት ወጥተው በአሜሪካኖች ምህረት አግኝተው የጻፏቸውን diary ዎች ሰብስበው የሃድለር Diary የሚባለውን የታወቀ መድብል አሳትመው ነው የሞቱት በ88 ዓመታቸው በ1972። ሃድለር የጀርመን ሰራዊት ለእናት ሀገሩ የቆመ ግን በአውሬዎች የተመራ ጀግና ሰራዊት ነበር ብለው ሽንጣቸውን ገትረው የተከራከሩ ናቸው። በብዙዎች ይወገዛሉ። በመጨረሻ ጠበቃ በቆሙላት በጀርመን ባቫሪያ ሲቀበሩ የጀግና አሸኛኘት የተደረገላቸው ብቸኛ የናዚ ጦር መሪ ናቸው። ይሄ ደራሲ ጄኔራል ሃድለር የሰው ልጅ ጢስ ሲሉ የገለጹትን የሞት ጠረን የመጽሐፉ ርዕስ አደረገው። Human Smoke፣ የሰው ልጅ ጢስ፣ የዳግም የዓለም ጦርነት ጅማሮና የስልጣኔ ግብዓተ መሬት ነው የሚለው የዚህ መጽሐፍ ርዕስ። ብዙ ቦታ ወሰደኝ፣ ወሰደን። የተጀመረ ነገር ሁሉ ያበቃል እና በ567 ገጽ አበቃ። ደራሲውን ጊዜያቸውን ሰውተው የደራሲውን ሕይወትና የሞት ቃሎች ለማንበብ የፈቀዱ አንባቢዎችንም ከልብ አመስግኜ እኔም አበቃው። ኢትዮጵያችን ለዘላለም ትኑር። አሳፍ ኃይሉ።